ኖላዊቶች ዛሬ ደግሞ በኖላዊቶች ከች ብለናል ማለት ነው። ኖላዊት ላይ እንግዲህ እንደምናያቸው ሀናና እርግብ ባለ ታሪኳ ማለት ነው። በዚህ ልክ ደግሞ ባዩሽ ያዘዘችው ባዩሽ ከሚሰራው ልጅ ማለት ነው፣ የባዩሽ ጠበቃ የሆነው ማለት ነው። እንግዲህ የእርግብን ፍቅረኛ እንድትገል ነበር ተብሎ የተላከው ማለት ነው። እሱ ግን ያው ስለማያውቅ ምላሴን ሊገለው እያቀደ ነበር ማለት ነው። እሷ ያለችው የማያስፈልግ ሰው አስወጥተህ ትጥልልኛለህ፣ አስወግድልኝ ብለው ነበር ማለት ነው። ልጁም አይፈረድበትም። ምክንያቱም እየመሰለው አንድ አይነት ፍሬ ስለሆኑ ሁለቱ ማለት ነው፣ ተምቹና ምላሴ ማለት ነው። ተምቹ መስሎት እንግዲህ ምላሴን ለመግደል ሞክሯል ማለት ነው። እንግዲህ ምላሴ አሁን ላይ የሚገኘው እውነት ምላሴ ይሞታል ወይስ አይሞትም የሚለውም በዛሬው ዕለት የምናየው ይሆናል ማለት ነው። ኖላዊት ላይ እንግዲህ ወይዘ አባቷም ደግሞ ሀናን እየጠየቃት ነበር። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ share፣ like፣ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ያድርጉን ማለት ነው። Like አድርጉት ደግሞ ቻናሉን ማለት ነው። ዛሬ ደግሞ ይዘንላችሁ እየመጣ ነው ማለት ነው ኖላዊቶችን ነው ማለት ነው። ኖላዊቶች ላይ እንግዲህ እንደምናያቸው ይቺ አስመሳይ አጭበርባሪ ባዩሽ ማለት ነው፣ የተረገመች እርግማና ማለት ነው፣ ሰይጣን እሷ በመጣው ጦስ እንግዲህ ከእርግብ 50,000 ብር እንደተቀበለች ሁላችንም እናውቃለን ማለት ነው። ከዛም አልፎ ደግሞ ዛሬ ላይ እያደረገች ያለችው በጣም በጣም ከባድ ውሳኔ ወስናለች ማለት ነው። ብሯን ከተቀበለች በኋላ እርግብ አስቸግራኛለች ብላ ነግራው ነበር ማለት ነው ለባልደረባዋ አብሯት ለሚሰራው ልጅ። እሱ ደግሞ ምን ላድርጋለሁ ኮርኩ ማለት እንዴ ኩርኩም አድርግልኝ ብለው ነበር ብላት ነበር። አንቺ ነበርሽ መኮርኮም ያለብሽ ባዩሽ ማለት ነው። እርግብን ከዛ ብር ከተቀበለች ተቀብላም ደግሞ ብሩን የሰጠችው ለዚህ ለልጅ ነው። ምክንያቱም እሱ ደግሞ ስራው ስለሆነ ተቀብሏታል 50,000 ብር ማለት ነው። 50,000 ብር ከሰጠችው በኋላ ደግሞ እርግብን እንዴት ላደርግልሽ ሲላት፣ አይ ዝም ብለህ አንተ እርግብን ተከታተላት፣ ግን እሳ አብሯት ያለውን ሰው ደግሞ እንድታስወግድልኝ ያንን ውሽማ ተብዬ እሱን ተማምና ስለሆነ እንደዚህ እያደረገችኝ ያለችው እና እምነቴ ቀንሷል፣ አንቺ ያለኝ እምነት በሙሉ ቀንሷል ብላ ተቆጥታታለች ማለት ነው። የልብ ልብ የሰጠሽ አፍቃሪሽ ነው ወይ ብላ በጣም እየተቆጣቻት ነበር ማለት ነው። ባዩሽ እና እርግብ አሁን ላይ አይጥና ድመት ሆነዋል። ተስማምተን የጀመርነውን ብንጨርስ ይሻላል ወይስ ደግሞ ከሱ ጋር ብትንዘላዘል ይሻልሻል፣ አድበሽ ተቀመጭ እያለቻት ነበር ማለት ነው። እና እርግብም ደግሞ አንድ ምሽት ልጠጣ ሄዳ ነበር ከእንትና ጋር ከምላሴ ጋር ማለት ነው። የዛን ሰዓት ሰዎቹ ተከተሉኝ እንደዚህ ነው እያለች አብረው ወጥተው ነበር ማለት ነው ከምላሴ ጋር ማለት ነው። ምላሴ እንግዲህ የሚያውቀው ጉዳይ የለም። እሱ ለማጣራት የሀናን ታሪክ እያጣራ ነው ማለት ነው። የሀናን ታሪክ እንዴት ነግረው እርግብ ማናት ምንድናት የሚለውን ነገር እየተከተለ እያጣራት ነው ማለት ነው። እሷ ባታውቅም ማለት ነው። ሰላምም ጋር ተመካክሮ እያንዳንዷ ነገር እኔ እደርስበታለሁ አንቺ ብቻ ከዚህ በፊትም ብሏት ነበር። ሰላምንም አንቺ ብቻ ይቅርታ አድርጊላት ለእርግብ እንጂ እያንዳንዷ ነገር እኔ ራሴ ተከትዬ አድርሼ እነግርሻለሁ ብሏታል ማለት ነው። እሷም ደግሞ ይቅርታ አላደርግም ስላለቻት ዝም ብላ በቃ ተይው እያለ ምላሴ በጣም ጥሩ ልጅ ነው በነገራችን ላይ ማለት ነው። ሰላም ትንሽ hard ብትሆንም ምላሴ ነገሮችን ያገናዝባል። በዛ ላይ ደግሞ በቃ ያለው መልካምነት ሀና ጋ እንኳ እርግብ ብትጣላ እርግብ ተሰላም ጋር ብትጣላ የሚያስማማ ልጅ ነው ማለት ነው። መገደል የለበትም ባይነኝ እኔ። እና እቺ ጦስ የሆነች ልጅ ያመጣችው እና ሰዎች ይከተሉኛል አለችው ማለት ነው፣ እንትናን ማለት ነው። እሱም ደግሞ እንዴት ሰዎች ይከተሉሻል? እማታውቂያቸው ሰዎች እንዴት ሊከተሉሽ ቻሉ? እርግብ ስራሽ ምንድን ነው? ችግር ምንድን ነው? ከዛም ለሀና ይሄድና ምላሴ ይነግራታል። ለሀና ሲነግራት ሀናም ደግሞ እንዴ የተጣላችው ችግር ውስጥ ናት ይላታል ማለት ነው። እርግብ እንዴት ሊሆን ቻለ ምናምን፣ እሺ አሁን እንሂድና ሱቋ ሄደን ማረጋጋት አለብን ይላታል ማለት ነው። ተነስተው ሱቅ ይሄዳሉ ማለት ነው። ሱቅ በሄዱ ሰዓት ግን የተፈጠረው ነገር ምንድን ነው? ወይዘሪት እርግብ እንግዲህ ያው ሀና ይህን ተረድተሽ ስለመጣሽ ከልብ አመሰግናለሁ፣ በጣም ችግር ውስጥ ነበርኩ ትላታለች ማለት ነው። እሷም ደግሞ ምን ማለትሽ ነው እንደዚህ ማትበይ? ምን ልትይ ፈልገሽ ነው እንዴ እያልሽ ልብሽን እንትን አትበይ ትላታለች ማለት ነው። እሷም ደግሞ አይዞሽ ብዙ ነገር ያልፋል እኮ እኛም ደግሞ እንደሚያልፍ አቀነው ነው እንደዚህ ማለት እንትናቲም ምላሴም ደግሞ ካልተጣላሽ ከሰው ጋር ማን እንደዚህ ሊያደርግ ይችላል ይላታል ማለት ነው። እሷም ደግሞ ሰው ጋር አልተጣላውም ምንም አላደረግኩም እያለ ትነግራቸዋለች ማለት ነው። በዚህ ሰዓት በዚህ ጊዜ ማን ይታመናል? የሚታመን ሰው ማንም ሰው የለም ማለት ነው። በዚህ ሰዓት ላይ አምነነው ልባችንን የምንሰጠው ሰው ራሱ እየከዳ ነው guys። እና ባዩሽ ሜላት ደግሞ በጣም መልካም ሰው ስለሆነች እሷን እንትን ለማለት በጣም መልካም እንደሆነች እናውቃለን ማለት ነው ውዶችዬ። የሜላት እንግዲህ መልካምነቷ ነው እዚህ ድረስ የሚያደረሳት ማለት ነው። በባዩሽ ስራ ቢሆን በጣም መጥፎ ጓደኛ እንዳለቻት ግን እሷ እየተረዳቻት አይደለም። በቅርብ ቀን ብቻ የሀና ታሪክ ይወጣና ገደል ትገባታለች ወይዘሪት ባዩሽ ማለት ነው። ባዩሽ ገደል እንደምትገባ 100% እናያለን ማለት ነው። ሀናም እንግዲህ እስካሁን ድረስ አልተናገረችም። ማን ነው ከጎኗ ያለው የሚለው ነገር ግራ አጋብቶናል። እርግብንስ ማን ነው የሚያግዛት እያለ ነው ማለት ነው። በዚህ ሰዓት ላይ ማን ይታመናል? የሚታመን ሰው የለም። በነገራችን ላይ ባዩሽ አጭበርባሪና ሌባን ብትሆንም በቅርብ ቀን ግን እውነት እውነት ነው እውነት እንደሚወጣ ሁላችንም እናውቃለን ማለት ነው። የባዩሽ ባልደረባ እንግዲህ ማነው ተምቹን እንደሚገለው ነው ያወቀው። በፊት ላይ ግን እነንትናን ነበር እንደሚገል የታወቀው ማለት ነው። ይሄ አሴርና ተምቹ እየተመካከሩ የዱባለ አጎትም ደግሞ እንትን ማለት ያለብህ እሱን ከገለዋለህ ብሎት ነበር። አንተ እሱ እንኳ ቢሞት አንተ መትረፍ አለብህ እና ችግር ችግር ነው፣ ከሁለት አንዳችሁ ማወቅ እፈልጋለሁ ብሎት ነበር ማለት ነው። የሁለቱ ጉዳይ እንግዲህ አሳሳቢ ቢሆንም በመልካምነት አንድ ቀን ይወጣል የሀና ታሪክ ብዬ እነሱም ደግሞ ለሀና እያሉ ነው ይህን ሁሉ መስዋዕትነት እየከፈሉ ያሉት ማለት ነው። ሀና በጣም ምስኪን ልጅም ብትሆንም ማለት ነው የሀና ታሪክ እርግጠኛ ነኝ ተደብቆ አይቀርም፣ አንድ ቀን እንደሚወጣ 100% ተስፋ አለኝ ማለት ነው። ግን ከዛም አልፎ የሀና ባለ ታሪኳ ሀና በጣም ከባድ ነው። አባቷም ያውቃል፣ ግን እስካሁን ድረስ የተነገራቸው ነገር የለም ማለት ነው። እየተናገሩ አይደለም። ቢናገሩ ብዬ እመኛለሁ። ምክንያቱም ሀናም ደብቃ እስከመቼ፣ እርግብን ደግሞ ጓደኛ ያደረገቻት ነገር በጣም ነው የገረመኝ። ዝም ብላ በዋዛ በእርግጥ አሰጣትም ሲመስለኝ ሀና የቀረበቻት ይችል ልጅ ታሪኳን ማን እንደሚያግዛት ማን ጋር እንደምትውል ለማወቅ ይመስለኛል ከእርግብ ማለት ነው እንጂ እርግብ ዝም ብላ በነጠላው እንትን አትልም ማለት ነው። ይሄን ለማድረግ ይመስለኛል እንደ እያደረገች ያለችው ማለት ነው። እኛም ደግሞ በተስፋ እንጠብቃለን ማለት ነው። እርግጠኛ ነኝ እንጠብቃለን ማለት ነው በተስፋ። ይሄ ነገር ግን በጣም ከባድ ነው። ሀናም ብትናገር እውነተኛ ታሪክ ብትናገር ብዬ እመኛለሁ። ግን በዚህ ሰዓት ላይ ማን ይታመናል? ሀናም ደግሞ እያወቀች ነው ዝም ያለችው። አሲርም ያውቃል፣ ግን ቢናገር ጥሩ ነበረ። የሀና ታሪክ ቢመለስ ብዬ እየተመኘሁ ነው እኔ ራሱ። ግን እሷ የሀናን ታሪክ እስካሁን ድረስ ይዘውት የቆዩት አባቷም ያውቃሉ። እርግብን ደግሞ እያወቋት ነው። በፊት እርግብንም ባያውቃትም አሁን ላይ ግን አቋታል። ምክንያቱም ግን ለመናገር ሲመስለኝ ቪዲዮ እንዲረዝምላቸው ነው እንዴ guys፣ እየተናገሩ አይደለም ማለት ነው። ሀኒ በጣም መልካም ልጅም ብትሆንም ግን በዚህ ልክ ደግሞ እውነታውን አውቃ ወይዘሮ ሜላትም እውነትን ብታቅ አሪፍ ነው ባይነን ማለት ነው። እስካሁን ድረስ የተነገራት ነገር የለም ማለት ነው። የሀና ቤተሰቦች በጣም ምስኪኖች ናቸው ማለት ነው። ወይዘሮ አቶ ኖላዊት ደግሞ እየፈራ ያለው ሀና እንዴት ወዴት ትታይ ትሄዳለች በማለት ነው። ይህን ይመስላል። Like፣ share፣ subscribe አድርጉ።